ኃያል አንተ ኃያል ደጉ መልአክ ገብርኤል፣ ኃያል አንተ ኃያል።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። መኑ ስምከ ከመ አመ በጽሐ ቃልከ ንሰብሕከ። ነገርህ በደረሰ ጊዜ እንድናከብርህ ስምህ ማን ነው? መጽሐፈ መሳፍንት ምዕራፍ 13 ቁጥር 17። እንደ እግዚአብሔር ቅዱስ ፈቃድ በሚኖሩን ደቂቃዎች የምንነጋገርበት የትምህርታችን ርዕስ በመግቢያው ላይ የገለጽኩት ነው። መኑ ስምከ ከመ አመ በጽሐ ቃልከ ንሰብሕከ። ነገርህ በደረሰ ጊዜ እንድናከብርህ ስምህ ማን ነው? ጥያቄያዊ አረፍተ ነገር ነው። በዚህ ኃይለ ቃል መነሻነት እንነጋገራለን። እግዚአብሔር አምላካችን የራቀውን ምስጢር አቅርቦ፣ የረቀቀውን አጉልቶ፣ የጠመመውን አቅንቶ፣ የጎደለውን ሞልቶ፣ ማስተዋሉን ጥበቡን ለሁላችንም ሰጥቶ እርሱ እንደወደደ እንዲያስተምረን፣ እንዲመክረን፣ እንዲገስጸን፣ እንዲያረጋጋን፣ እንዲያጽናናን ቅዱስ ፈቃዱ ይሁንልን። ይሄ መነሻ አድርገን ያነሳነው ኃይለ ቃል በመጽሐፈ መሳፍንት ምዕራፍ 13 ቁጥር 17 ላይ የሚገኝ ነው። ጥያቄውን ያቀረበው ማኑሄ የተባለ እስራኤላዊ ነው። ጥያቄው የቀረበለት የእግዚአብሔር መልአክ ነው። መልአከ እግዚአብሔር ነው ጥያቄው የቀረበለት። ዳሩ ግን ማኑሄ የእግዚአብሔር መልአክ መሆኑን ሳያውቅ ነው መጀመሪያ ከሱ ጋራ ይነጋገር፣ ከሱ ጋራ ይደራደር፣ ከእርሱ ጋራ ይወያይ የነበረው። መጽሐፈ መሳፍንት እስራኤላውያን ከእግዚአብሔር ጋር የሆኑበትና ከእግዚአብሔር ደግሞ የተለዩበት፣ ከእግዚአብሔር ጋር ሲሆኑ እግዚአብሔር ከነሱ ጋር ሆኖ ስራ የሰራበትን፣ እግዚአብሔርን ሲያሳዝኑ እግዚአብሔር ሲቆጣ ደግሞ ጠላቶቻቸውን እያስነሳ ይገስጻቸው ይቀጣቸው እንደነበረ የተመዘገበ፣ በዚያ ታሪክ ዙሪያ የተመዘገበ መጽሐፍ ቅዱሳዊ ታሪክ የሰፈረበት ከ80 አሃዱ ቤተክርስቲያናችን ከምትቀበላቸው መጻሕፍት አንዱ ነው። በዚህ በመጽሐፈ መሳፍንት ምዕራፍ 13 ከቁጥር 1 ጀምረን ስናነብ የእስራኤላውያንን የመውደቅና የመነሳት ጉዞ እያሳየ ነው የሚጀምረው። እግዚአብሔርም እንዴት እንዳዘነባቸው፣ እንዴት እንደቀጣቸው፣ በኋላ ደግሞ እንዴት እንደታደጋቸው፣ ታዳጊ እንዴት እንዳስነሳላቸው ይነግረናል። የእስራኤልም ልጆች በእግዚአብሔር ፊት እንደገና ክፉ ስራ ሰሩ ብሎ ይጀምራል። እንግዲህ እንደገና ክፉ ስራ ሰሩ የሚለው በፊትም ክፉ ስራ ይሰሩ እንደነበር፣ በመካከል ደግሞ ወደ እግዚአብሔር ተመልሰው በበረከት በረድኤት የተጎበኙበት ዘመን እንዳለ፣ አሁን ደግሞ ተመልሰው ወደ ቀደመው መልካም ስራቸውን ትተው፣ አምልኮተ እግዚአብሔርን ትተው፣ እግዚአብሔርን ማስደሰት ትተው እግዚአብሔርን ወደ ማስቆጣት እንደተመለሱ የሚያሳይ ነው። በዚህ ምክንያት እግዚአብሔር 40 ዓመት በፍልስጤማውያን እጅ አሳልፎ ሰጣቸው ብሎ ነው የሚጀምረው። 40 ዓመት ይቀጡ ዘንድ፣ 40 ዓመት ይገሰጹ ዘንድ እግዚአብሔር አሳልፎ በጠላቶቻቸው እጅ እንደሰጣቸው በመናገር ይጀምርና የትድግናውን ዘመን፣ እግዚአብሔር ሁልጊዜ አይቆጣም።
ደግሞ ይራራል። እንደ አባትነቱ ሩህሩህ ስለሆነ ባህሪው መሐሪ ስለሆነ ይቅርባይ ስለሆነ ቸር ስለሆነ እንደ አባትነቱ የሚወዳቸውን ቢቆነጥጥም ቢቀጣም ዳግመኛ ደግሞ ስለሚራራ ፈጽሞ ተቆጥቶ ስለማይቀር የትድግናውን ዘመን ከዚያ በኋላ ያስከትላል። በዚህ ውስጥ ለእኛም የሚነግረን ብዙ ታሪክ ስላለ እየተማርንበት እንሄዳለን ማለት ነው። እግዚአብሔርን ብናሳዝንም እንኳ ጨርሶ እንጠፋ ዘንድ እግዚአብሔር አይተወንም። በታሪክ እንዳየነው አባቶቻችን እንዳስተማሩን 40 ዓመት አሳልፎ ሰጣቸው። ወደ እግዚአብሔር መጮህ ሲጀምሩ ማሳዘናቸው ገብቷቸው እግዚአብሔር እንደተቆጣቸው አውቀው ምሕረት ያደርግላቸው ዘንድ በቸርነቱ ይጎበኛቸው ዘንድ ገጻቸውን ወደ እግዚአብሔር ሲመልሱ እሱ ደግሞ ከመካከላቸው ታዳጊ ሊያስነሳላቸው ጀመረ ማለት ነው። ይሄንን ከቁጥር 2 ጀምሮ ከዳን ወገን የሆነ ማኑሄ የሚባል አንድ የጾርዓ ሰው ነበረ፣ ሚስቱም መካን ነበረች፣ ልጅም አልወለደችም ይላል። የመካንነት ዘመኗ የእስራኤልን የመካንነት ዘመን ማሳያ ነው። እሷ ልጅ ነው የመከነችው። ልጅ ከመውለድ ማህፀኗ ተይዞ ነበር። እስራኤል ግን ከመልካምነት እግዚአብሔርን ከማምለክ እግዚአብሔርን ደስ ከማሰኘት መክነው እንደነበረ መልካም የሆነ ፍሬ፣ የንስሐ ፍሬ፣ የፍቅር፣ የሰላም፣ የአንድነት ፍሬ በስርዓተ አምልኮ እግዚአብሔርን የማስደሰት ፍሬ ጠፍቶባቸው ተፈልጎ ከነሱ ሊገኝ ያልቻለባቸው ዓመታት የመከኑበት ዓመት መልካም ከመስራት ማለት ነው። የመከኑበት ዓመት እንደሆነ ማሳያ ሆነ። ልጅ አጥታ መክና የልጅነት ዕድሜዋ አልፎ የነበረች እንደሆነ የማኑሄ ሚስት ይነግረናል። እግዚአብሔር ለእስራኤል ታዳጊ ለማስነሳት ሲፈልግ ወደ መካኒቱ መልአኩን ላከ ማለት ነው። የእግዚአብሔርን የመካንነት ዘመን ሊቀይር የመካንነት ዘመናቸው ማክተሙን ፍሬ መስጠት የሚጀምሩበት ሰው ወደ እግዚአብሔር ፊቱን ከመለሰ ሰው ለንስሐ ራሱን ካዘጋጀ ፍሬ የሚሰጥበት ዘመን ለንስሐ የሚገባ ፍሬ ደስ የሚያሰኝ ፍሬ መስጠት ይጀምራል። ያንን ለማሳየት ወደ መካኒቱ መልአኩን ላከ። መልአኩ ሲላክ ግርማው የሚያስፈራ መልአክ ሆኖ አይደለም የተላከው። በተፈጥሯዊ መልአካዊ ግርማው መልአካዊ ገጹ ቢገለጽ መቋቋም ስለማይቻል ከሱ ጋር መነጋገር፣ እሱን ማየት፣ ድምፁን መስማት ስለማይቻል ሰው መስሎ በሰው አርአያ ወደ ማኑሄ ሚስት የእግዚአብሔር መልአክ መጣ ይለናል። እነሆ አንቺ መካን ነሽ ልጅም አልወለድሽም አላት። እውነቱን በሕይወቷ ያለውን ነገር ነገራት። ለእሷ የመሰላት የእግዚአብሔርን ሰው የምታይ አንድ የእግዚአብሔር ሰው የተገለጸላት ነው የመሰላት። ስለዚህ እንደዚህ ሲላት እውነቱን የሚናገር የእግዚአብሔር ሰው፣ ሕይወቷን እያነበበ የሚናገር የሚመስል ሰው እንደሆነ ስለገባት አዳመጠችው። እነሆ አሁን ግን የመካንነትሽ ዘመን ያበቃል፣ ትጸንሻለሽ፣ ወንድ ልጅም ትወልጃለሽ። ስለዚህ ወይን የሚያሰክር መጠጥ እንዳትጠጪ፣ የረከሰውንም እንዳትበይ። እነሆ ልጁ ራሱን ለእግዚአብሔር የተለየ ልጅ ስለሆነ የምትወልጂው እግዚአብሔር ስራ የሚሰራበት ልጅ፣ እስራኤልን የሚታደጋቸው ልጅ ስለምትወልጂ ለእግዚአብሔር የተለየ ነውና በራሱ ላይ ምላጭ እንዳታደርሺ ብሎ ማስጠንቀቂያውን የምስራቹን ከማስጠንቀቂያ ጋር ነገራት። ለማኑሄ ሚስት የተነገረው ይሄ የምስራች ለእስራኤላውያን ሁሉ የሚሆን በማህፀኗ ፍሬ እስራኤል ሁሉ ለሚያገኙት ደስታ፣ ለሚያገኙት መንፈሳዊ ፍሬ፣ ለሚያገኙት ነፃነት ዋዜማ ነበረ። ይሄ የምስራች ነው እስራኤልን የሚታደግ ልጅ ያስገኘው። በአጠቃላይ የሰው ልጆች የነገረ ድህነት ጉዞ ውስጥ ቅዱሳን መላእክት በብሉይ ኪዳንም በሐዲስ ኪዳንም ያላቸውን ስፍራም ያሳያል። እንደምታውቁት በሐዲስ ኪዳንም ወደ መካኒቱ ወደ ቅድስት ኤልሳቤጥ የተላከው ገናናው ቅዱስ ገብርኤል ነው። ለ5500 ዘመን መክኖ የነበረውን ዓለም ይቀድሰው ዘንድ፣ ያድነው ዘንድ፣ መንፈሳዊ ፍሬ ያፈራ ዘንድ እግዚአብሔር ዓለሙን ሊያድን በፈለገ ጊዜ መንፈቅ ተቀድሞ የሚወለደውን መንግሥተ ሰማያት ቀርባለችና ንስሐ ግቡ ብሎ የሚሰብከውን አዋጅ ነጋሪ በዮርዳኖስ በጠባብ ደረት ባጭር ቁመት ተወስኖ ሰው ሆኖ ማለት ነው ዓለሙን ሊያድን የመጣውን አምላኩን ፈጣሪውን ጌታውን ያጠመቀውን ቅዱስ ዮሐንስን ትጸንስ ዘንድ አስቀድሞ ለዘካርያስ ትንቢቱ የምስራቹን የነገረው ቅዱስ መልአክ ነው። የመካኒቱ ማህፀን እንደሚፈታ በትንቢተ ኢሳይያስ ምዕራፍ 40 ቁጥር 3 እነሆ የአዋጅ ነጋሪ ቃል፣ ተራራው ዝቅ ይበል፣ ጎድጓዳው ይሙላ፣ ሰንከልካላው ይስተካከል። ሰው ሁሉ የእግዚአብሔርን ትልግና የእግዚአብሔርን ማዳን ይይ እያለ ያውጃል ብሎ ትንቢት የተነገረለትን ልጅ ተወልደው ዘንድ የምስራቹን ይዞ የመጣው መክኖ የነበረው ዓለም መካንነቱ አሁን በወልደ እግዚአብሔር ሰው መሆን እንደሚፋቅለት እንደሚወገድለት መቅድሙን የተናገረው ለመካኒቱ ነው። በብሉይ ኪዳንም በሐዲስ ኪዳንም ስናይ ተመሳሳይ አካሄድ ነው ያለው። የማኑሄ ሚስት የምስራቹን ሰማች። እንዲህ ያለ የምስራች ያስፈልገናል። በብዙ ነገር የመከንበት ዘመን እንደሆነ ታስተውላላችሁ ወገኖቼ። መክነናል። ብዙዎቻችን ከመልካም ነገር መክነናል። ያለን እንመስላለን፣ በብዙ ነገር የለንም። ፍቅር ጎሎናል፣ ሰላም አጥተናል። መተዛዘን፣ መተሳሰብ፣ መደማመጥ አቅቶናል። ስለዚህም በብዙ ነገር እንደ ማኑሄ ሚስት መካኖች የንስሐን ፍሬ ማፍራት ያቃተን፣ በፈቃደ ካህን በምክረ ካህን መኖር የተሳነን፣ ሥጋውን ለመብላት ደሙን ለመጠጣት ሰባቱን አጽዋማት በትክክል ለመጾም በጸሎት ከእግዚአብሔር ጋር ለመነጋገር አስራቱን በኩራቱን ቀዳማያቱን በአግባቡ ለመስጠት የተቸገሩትን ለመርዳት ሁላችንም ባንልም አብዛኞቻችን ብዙ ጉድለቶች አሉብን። ስለዚህ ነው በገናናው መልአክ በቅዱስ ገብርኤል ዙሪያ የተሰባሰብነው። ከመካንነታችን በምስራች ቃሉ ይፈታን ዘንድ ከእግዚአብሔር ተልኮ የመካኒቱን ማህፀን የፈታው መልአኩ ስለሆነ ነው። አዳመጠች፣ ሰማችና ባሏ ስላልነበረ ለባሏ ነገረችው። ይገርምሃል፣ አንድ የእግዚአብሔር ሰው ወደ እኔ መጣ። መልኩ እንደ እግዚአብሔር መልአክ የሚያስፈራ የሚያስደነግጥ ነው። ከየት እንደመጣ ስሙ ማን እንደሆነ አልጠየቅኩትም፣ እሱም አልነገረኝ። እነሆ ትጸንሻለሽ፣ ወንድ ልጅ ትወልጃለሽ፣ ወይንና የሚያሰክር መጠጥ አትጠጪ፣ የረከሰውንም አትብይ አለኝ። ልጁ ለእግዚአብሔር የተለየ ናዝራዊ ስለሚሆን በራሱ ላይ ምላጭ አይድረስበት አለኝ አለችና በሚገባ አዳምጣለች። አጣርታ በማስተዋል እንዳለ የሰማችውን ለባሏ ነገረችው፣ ለማኑሄ። በመጽሐፍ ቅዱስ በእስራኤላውያን ትውፊት በእኛም ትውፊት ከመንፈሳዊው ተወስዶ በየፍርድ ቤቱም ባለው አካሄድ ነገር ሁሉ በሁለት ወይም በሶስት ምስክር ይጸናል ይላል። ስለዚህ አንድ ነገር ሰምቶ ወደ ውሳኔ መሄድ አልፈለገም። ማኑሄ አስተዋይ ነው፣ ሕጉም ያዘዋል። በሁለት ወይም በሶስት ነው ነገር የሚጸናው። እንደምታውቁት በየፍርድ ቤቱ ቢያንስ አንድ ሰው ሁለት ማስረጃ ማቅረብ አለበት፣ በጣም ቢያንስ፣ አለበለዚያ ሶስት፣ እንዳስፈላጊነቱ ሊጨምር ይችል ይሆናል። ስለዚህ ቢያንስ በአንድ ተጨማሪ ምስክር ማረጋገጥ ስላለበት ሳይቸኩል ተረጋግቶ ሐሰት ነውም ሳይል እውነት ነውም ሳይል አንድ ተጨማሪ ማስረጃ ጠየቀ። እግዚአብሔር አምላክ ሆይ እባክህ ወደ ባለቤቴ ወደ ሚስቴ ልከኸው የነበረውን ያንን የእግዚአብሔር ሰው ያንተን ሰው እባክህ ዳግመኛ ላከው ብሎ ወደ እግዚአብሔር ጸሎት አደረገ ይላል። የተረጋጋ ሕይወት ነው ወገኖቼ። የተረጋጋ ሕይወት ያስፈልገናል። ጫፍ ይዘን ገና ሳናረጋግጥ የምንደግፍ፣ ጫፍ ይዘን ገና ሳናረጋግጥ የምንቃወም መሆን የለብንም። ለመደገፍም ለመቃወምም መቸኮል የለብንም። ተረጋግተን መረጃ የማይናቅ የማይደነቅ ስለሆነ ማንኛውንም መረጃ በመረጃነት ልንሰማው እንችላለን፣ ልናነበው እንችላለን። ቶሎ ብሎ ያንን የተባለውን ለማድነቅ ቶሎ ብሎም ደግሞ የተባለውን ውድቅ ለማድረግ መቸኮል የለብንም።
ማኑሄ እንደዛ አይነት ሰው ነው፣ የተረጋጋ አስተዋይ። ነገረችው፣ ግን ማጣራት አለበት። ምንም ሚስቱ ብትሆን ከማን የሰማችው? ማን ነው የነገራት? እውነት ከእግዚአብሔር የተገኘ ነው ወይስ ከሌላ? ቅዱስ ዮሐንስ በአንደኛ መልእክቱ ምዕራፍ 4 ቁጥር 1 ላይ መናፍስትን ሁሉ አትመኑ። ትርጓሜው ላይ አባቶቻችን ትምህርትን ሁሉ አትመኑ። በተለይ በዚህ ዘመን በማህበራዊ ሚዲያው በምኑ በምኑ በቅድስት ቤተ ክርስቲያን ስም በአባቶች ስም ሁሉ መምህር የሆነበት፣ ቤተ ክርስቲያን መምህር ብላ ያልሾመችው ያላሰለጠነችው ሁሉ ራሱን መምህር ያደረገበት አስቸጋሪ ጊዜ እንደመሆኑ ትምህርትን ሁሉ አትመኑ። ትምህርቲቱ አንድም መናፍስት አንድም ትምህርቱ ከእግዚአብሔር እንደሆነ አረጋግጡ ነው የሚል። ለዩ። መጀመሪያ አትመኑ። ዝም ብላችሁ አታጨብጭቡ። ዝም ብላችሁ እልል አትበሉ። ዝም ብላችሁ አታድንቁ። በዚያኛው ወገንም ዝም ብላችሁ አትቃወሙ። ከእግዚአብሔር መሆኑን አረጋግጡ። ያ ያነበባችሁት ያ የሰማችሁት ትምህርት ይለናል በመልእክቱ። በዚህ ዘመን በጣም መረጋጋት ያስፈልጋል። ማህበራዊ ሚዲያው የሚያወጣው የሚያወርደው ብዙ መልካም ነገሮች የመኖራቸውን ያህል ብዙ ደግሞ መሰረትም ጭብጥም የሌላቸው ነገሮች የሚተላለፉበት ማን እንደሚዘውረው የማይታወቁ ሁሉ ስላሉ ማየት ማንበብ ባይከፋም አስፈላጊ ቢሆንም ይሄ የቤተ ክርስቲያን ትምህርት ነው ወይ? የኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን ስርዓቷ ነው ወይ? ይሄ ትምህርቷ ነው ወይ? ይሄ ትውፊቷ ነው ወይ? ይሄ የሚለውን ከአባቶች ከመምህራን እግር ስር ቁጭ ብሎ፣ እግር ስር እንኳን መቀመጥ ባይቻል ይህንኑ ስልካችንን ተጠቅሞ ካሉበት ደውሎ እንዲህ ያለ ነገር አነበብኩ፣ እንዲህ ያለ ነገር ሰማሁ፣ ይሄ የቤተ ክርስቲያን አስተምህሮ ነውን? ይሄ የቤተ ክርስቲያን ስርዓት ነውን? አባቴ ይሄ በቤተ ክርስቲያን ትውፊት ያለ ነውን? መምህር ብሎ መጠየቅ እንደሚገባ እግረ መንገድ እንማርበታለን። ወደ እግዚአብሔር አመለከተ። እግዚአብሔር ሆይ ወደ ሚስቴ ወደ ባለቤቴ ልከኸው የነበረውን ያንን ሰው እባክህ ዳግመኛ ላከው፣ በደንብ ላረጋግጥ፣ ይንገረን ይምጣና ምናልባትም ሰምታ የሳተችውስ ቢኖርም ብሎ አያችሁ፣ ለጥንቃቄ ምናልባት በደንብ ያላዘችው ተነግሯት የረሳችው ካለም ለማረጋገጥ እግዚአብሔርን ለመነ። እግዚአብሔርም ሰማው። የጻድቅ ሰው ጸሎት ከአፍ እስከ ጆሮ ያህል ነው። ዝንቱ ነዳይ ጸርሃ ወእግዚአብሔር ሰምዖ ይላል ቅዱስ ዳዊት። ይህ ችግረኛ ጮኸ እግዚአብሔርም ሰማው። መዝሙር 33 ላይ ጻድቃን ጸርሁ ወእግዚአብሔር ሰምዖሙ፣ ጻድቃን ቅዱሳን ጮሁ፣ አመለከቱ፣ ወደ እግዚአብሔር ጮሁ፣ እግዚአብሔርም ሰማቸው። ባካሄዱ ባኗኗሩ ከሚስቱ ጋር ባለው በትዳሩ ቅዱስ ሰው መልካም ሰው ስለነበረ እግዚአብሔር ሰማው። መስማቱ ዳግመኛ በመላክ አረጋገጠለት።
ሚስቲቱ ትጉ ናት። ለትዳሯ የምትተጋ፣ ባሏ በአንድ በኩል ሲተጋ እሷ በአንድ በኩል የምትተጋ፣ ስትተጋ ስትሰራ በእርሻ መካከል አገኛት። እርሻ ውስጥ ዝም ብሎ ለመቀመጥ አይኬድም መቼም እንደምታውቁት። እግዚአብሔር ትጉሃንን ይወዳል። የስራ ሰዎችን ይወዳል እግዚአብሔር። እግዚአብሔር የማይወደው ስንፍና ነው ወገኖቼ። ሰርተን የሰው ላብ ሳንጨምር በላባችን ሰርተን ተለውጠን አድገን ለሀገርም ለቤተ ክርስቲያንም እንድንተርፍ እግዚአብሔር ይፈልጋል። እግዚአብሔር ሰራተኞችን ይወዳል። እግዚአብሔር ትጉሃንን ይወዳል ወገኖች። ስትተጋ ዳግመኛ ተገለጸላት። በዚያው መጀመሪያ በተገለጸበት መንገድ ስታየው እሱን ትታ ወደ ባሏ ሮጠች። ባሏ ሲጸልይ አብራ ጸልያለች። ልመናውን ሰምታለች፣ አብራ ለምናለች። ባልና ሚስት አንድ አካል ናቸው። ስለዚህም በጸሎት ጊዜ በተለይም በቤታቸው አብረው ነው የሚቆሙት። ስንቶቻችን ይህንን እንደተለማመድን እግዚአብሔር ይወቅ። ማታ ከመተኛታችን በፊት አብረን ቆመን ልጆቻችን ካሉ ልጆቻችንን ከፊታችን አድርገን የሰርኩን ጸሎት የሰርኩን ጉባኤ ተሳትፈን የነዋሙን ጸሎት የማታውን ከመኝታ በፊት አብረን ቆመን በሰላም ያዋለንን እስከዚች ሰዓት ያደረሰንን አምላክ አመስግነን ሊደረግልን የሚገባውን ደግሞ ጠይቀን መተኛት ክርስቲያናዊ ትውፊት ነው። ስንቶቻችን እናደርገዋለን? እኛና እግዚአብሔር እናውቀዋለን። የምናደርግ ይህንን በሚገባ መቀጠል አለብን። ልጆቻችንንም ጸሎት እያስለመድን ዝም ብለን በልተን የምንተኛ ሰዎች ደግሞ ቢያንስ ከዛሬ ጀምሮ ይህን መጀመር አለብን። አብራ ጸልያለች። ለብቻው ቢጸልይ ኖሮ ምንም አይገባትም ነበር። አብራ ስለ ጸለየች ነው ወደ እሱ ሮጠች ልትነግረው። ያ በቀደም ዕለት የተገለጸልኝ የእግዚአብሔር ሰው ዳግመኛ በማሳው በእርሻው መካከል ተገለጸልኝ አለችው። ካለበት ቦታ ተነስቶ እሷ ከፊት ከፊት እየመራችው እሱ ከኋላ እየተከተላት መልአኩ የእግዚአብሔር ሰው መስሎ ከቆመበት ቦታ ደረሱ። ጠብቋቸዋል። በቀደም ዕለት ከባለቤቴ ከሚስቴ ጋር የተነጋገርክ አንተ ነህን? አለው። መልአክ መሆኑ እስካሁን ሁለቱም አያውቁም። አዎን እኔ ነኝ አለው። ምንድን ነበር የምናደርገው? እስኪ ምን እናድርግ? የልጁ ስርዓትስ ምንድን ነው ብሎ ጠየቀ። ሚስትህ ከነገርኳት ነገር ሁሉ ትጠበቅ፣ ከርኩስ እርኩስ ነገር እንዳትበላ፣ የሚያሰክር ነገር እንዳትጠጣ፣ በልጁ ላይ ምላጭ እንዳታደርሱበት፣ የነገርኳትን ሁሉ ጠብቁ አለው። ይህን የመሰለ የምስራች አሁን አረጋገጠ። ሁለት ምስክር፣ መጀመሪያ በሚስቱ በኩል፣ አሁን በቀጥታ ከመልአኩ አንደበት ሲያረጋግጥ እንዲህ ያለውን የምስራች ያመጣ ሰውን ዝም ብሎ መሸኘት ምንም እንኳን አሁን ያሉበት ቦታ እርሻ ውስጥ ቢሆንም ዝም ብሎ መሸኘት አግባብ ስላልሆነ እባክህ አንዴ ጠቦት አምጥቼ አርጄ አወራርጄ እስካዘጋጅልህ የምትበላውን እባክህ አትቸኩልብኝ፣ ጠብቀኝ። ጠቦት ሊያመጣ ሊያስተናግደው ሰው ነው ብሎ ነው አሁንም የሚያስበው። መልአኩም መለሰለት፣ እኔ ያንተን መብል አልበላም፣ ጠቦቱን ማረድ ከፈለክ ግን ለእግዚአብሔር መስዋዕት አድርገህ አቅርበው። እኔ ያንተን መብል አልበላም። አሁን ጠቆም አደረገው ማለት ነው ማንነቱን። እንደምታውቁት የመላእክት ምግባቸው ምስጋና ነው፣ መጠጣቸው ምስጋና ነው። ቅዳሴው ቅዱስ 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 የሰራዊት ጌታ እግዚአብሔር የሚል እሱ ነው ምግባቸው፣ እሱ ነው መጠጣቸው፣ እሱ ነው እረፍታቸው። እውነቱን ነው። የእኛን ጠቦት አይበላም መልአኩ ቅዱስ ገብርኤልም ሆነ ቅዱስ ሚካኤል፣ ማንኛውም መልአክ ምግብህን አልበላም፣ ልታመጣ ከፈለግክ ግን ለእግዚአብሔር መስዋዕት አድርገህ አቅርበው። እሺ ያለ ሮጠ፣ ጠቦቱን አቀረበ። አሁን እንዲህ ያለውን የምስራች ሰምቶ ሚስቱ ነግረዋለች። ስሙን አልነገረኝም እኔም አልጠየቅኩትም ስላለች ስሙን ማወቅ አለበት። ርዕስ አድርገን ያነሳነውን አሁን አቀረበው ማለት መኑ ስምከ ከመ አመ በጽሐ ቃልከ ንሰብህከ። ይሄ የነገርከኝ ነገር በደረሰ ጊዜ መካኒቱ ሚስቴ ጸንሳ ልጅ በወለደች ጊዜ ይሄ መካንነት ከኛ በራቀ በተወገደ ጊዜ እንድናከብርህ ስምህ ማን ነው? ጠየቀ። ስሜ ድንቅ ነውና ለምን ትጠይቃለህ? ድንቅ ነው። የቅዱሳን መላእክት ስማቸው አስገራሚ ነው። እግዚአብሔር በስማቸው አብሮ ያለበት ሚካኤል ማለት ሚ መኑ ይላሉ ሊቃውንቱ፣ ካ ከመ ኤል እግዚአብሔር መኑ ከመ እግዚአብሔር፣ እንደ እግዚአብሔር ያለ ማን ነው የሚል ትርጉም አለው ቅዱስ ሚካኤል ስሙ። ገብርኤል የሚለው ደግሞ ሚስጥረ ሥጋዌ ነው። የዳንበትን ምስጢር አምላክ ሰው፣ ሰው አምላክ የሆነበትን የያዘ ገብርኤል ሰውና እግዚአብሔር፣ እግዚአብሔርና ሰው በአንድ በኩል ይሄንን ትርጉም የያዘ። አብዛኞቹ መላእክት ስማቸው ላይ ኤል ኤል የሚል አለ። ኤል ማለት እግዚአብሔር ማለት ነው በዕብራይስጥ። ገብርኤል፣ ሚካኤል፣ ሩፋኤል፣ ፋኑኤል፣ ራጉኤል፣ ሳቁኤል እንዲህ እያለ አብዛኞቹ ላይ ኤል አለ። ኤል የሌለው ላይ ቢሆንም ደግሞ በሌላ መንገድ አሁንም የእግዚአብሔር ስም አለ። ስለዚህ ድንቅ ነው ስማቸው፣ ግሩም ነው ስማቸው፣ መድኃኒት ነው ስማቸው፣ ኃይል ነው ስማቸው። ስማቸው ሲጠራ የአጋንንትን ማህበር መበታተን የሚችል ነው። ስሜ ድንቅ ነውና ለምን ትጠይቃለህ? ጠቦቱን አረደ፣ አወራረደና በእርሻው መካከል ባለ ድንጋይ ላይ እንደ መሰዊያ አድርጎ ድንጋዩን እዛ ላይ ለእግዚአብሔር መስዋዕት አድርጎ አቀረበው። መጽሐፈ መሳፍንት ምዕራፍ 13 ቁጥር 19 ላይ መልአኩም ተአምራት አደረገ።
ቅዱስ ላይ ነው ያለው። ቅዱሳን መላእክት ተአምራትን እንደሚያደርጉ። ተአምር አደረገ አይደለም ያለው፣ ተአምራት በብዙ ቁጥር ነው የተናገረው። ሁለት ተአምራት አድርጓል እዛው። ስለዚህ ነው ተአምራት አደረገ፣ መልአኩም ተአምራት አደረገ። ማን ያልተደረገለታል? የቅዱስ ገብርኤል ወዳጆች ከያላችሁበት ከሩቅ ቦታ፣ እዚህ ያላችሁትም ከሩቅ ቦታ ሁሉ አቋርጣችሁ ቁልቢ፣ አቋርጣችሁ አዋሳ፣ ሌላም ሌላም ቦታ ኢትዮጵያውያን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልጆች ቅዱስ ገብርኤል በዓል በሚከበርበት ጊዜ ወደ ቅዱስ ገብርኤል አብያተ ክርስቲያናት የሚጎርፉት፣ የቅዱስ ሚካኤል በዓል በሚከብርበት ጊዜ ወደ ቅዱስ ሚካኤል በዓል የሚጎርፉት፣ እመቤታችን ቅድስት ድንግል ማርያምን በዓሏ ሲከብር በዓሏ ወደሚከብርባቸው ወደ ግሼን፣ ወደ አክሱም፣ የሌሎቹ ቅዱሳን ሁሉ በዓላት ሲከበሩ ወደየገዳማቸው ወደየአድባራቶቻቸው የሚዞሩት፣ የሚሄዱት፣ የሚጓዙት እግዚአብሔር በቅዱሳኑ በኩል ያደረገላቸው ድንቅ ተአምር ስላለ ነው። እድሉ አይገኝም፣ ቢገኝማ መዳረስ አይቻልም እንጂ እስኪ የተደረገላቸውን አውሩ ብንባል እጹብና ድንቅ የሆኑ ተአምራቶችን እንናገራለን። በአሁኑ መጽሐፍ ቅዱስ ይመሰክራል ቅዱሳን መላእክት ተአምራትን እንደሚያደርጉ። ለዚህ ነው መልአኩም ተአምራት አደረገ። ማረጋገጥ ትችላላችሁ። መቼም በየሞባይላችንም ቢሆን መጽሐፍ ቅዱስ ተሸክመናል ብዙዎቻችን። መሳፍንት 13 ቁጥር 19 ላይ እዩ። አሁን እዩ ከፈለጋችሁ። ተአምራት አደረገ። ምንና ምን? መስዋዕቱን በድንጋዩ ላይ ካስቀመጠ በኋላ እሱ አስቀምጦ ለመልአኩ ተወለት። አሁን የመልአኩ ስራ ነው። መልአክ መሆኑን እንኳን ባያውቅ ዳሩ ግን ታላቅ የእግዚአብሔር ሰው ነው ብሎ አምኗል። ታላቅ የምስራችን ያመጣ ስለሆነ መልአኩም በትሩን አንስቶ መሰዊያውን ነካው፣ መስዋዕቱን አስነካ ማለት በበትረ መስቀሉ ከድንጋይ ውስጥ እሳት። በብሉይ ኪዳን የፍየል፣ የበግ፣ የወይፈን የመሳሰሉት የሚቃጠል መስዋዕት የሚባለው በሚቀርብበት ጊዜ መስዋዕቱ እንደ ስሙ የሚቃጠል መስዋዕት ስለሆነ በእሳት ነው መልስ የሚገኘው፣ በእሳት ነው እንዲቃጠል የሚደረገው። ስሙም የሚቃጠል መስዋዕት ነው። ከድንጋዩ ውስጥ እሳት ወጥቶ መስዋዕቱን ተቀበለለት ማለት መስዋዕቱን በላው ማለት ነው እሳቱ። ይሄ የመቀበል ምልክት ነው። መስዋዕቱን የመቀበል ምልክት። ይሄ አንደኛው ተአምር ነው። ክብሪት አልለኮሰም ወይም ከሌላ ቦታ እሳት አልጫረም። መልአኩ በበትሩ ነው የነካው። ከስር ያለው ድንጋይ ነው ወይ ድንጋይና ድንጋዩን አላጋጨም፣ አላፋጨም። በበትረ መስቀሉ ሲነካው እሳት ወጥቶ ነበልባሉ እስከ ሰማይ ድረስ ወጣ። የመጀመሪያው ተአምር ይሄ ነው። ሁለተኛው ተአምር ነበልባሉ እስከ ሰማይ ድረስ ሲወጣ በነበልባሉ መካከል መልአኩ ወደ ሰማይ ወጣ። በነበልባሉ መካከል እሳታዊው መልአክ በእሳቱ መካከል ወደ ሰማይ ወጣ። ሁለት ተአምራት። ለዚህ ነው መጽሐፉ መልአኩም ተአምራት አደረገ። ገና የዚህ ጊዜ ያወቁ የእግዚአብሔር መልአክ እንደሆነ።
ማኑሄ ደነገጠ። ባል ሲደነግጥ ሚስት ባሏን ማጽናናት ይገባታል። ሚስት ስትደነግጥ ባሏ ሊያጽናናት ይገባታል። አንዱ መተጋገዝ ማለት ይሄ ነው። ሲደነግጥ ምን ነው አለች። እሷ አልደነገጠችም። እሷ በደስታ ውስጥ ናት። እሱ ደነገጠ። መልአክ መሆኑን ሲያውቅ ደነገጠ። ብዙ አውርቷል፣ ብዙ ጠይቆታል፣ ብዙ መርምሮታል። ለካ ከእግዚአብሔር መልአክ ጋር ነው ይህን ያህል ስነጋገር የነበር ብሎ ደነገጠ። እግዚአብሔርን አይተናልና ነው የሚለው መጽሐፉ። እግዚአብሔርን አይተናልና ወዮልን፣ በቃ መጥፋታችን ነው መሞታችን ነው አለ። መላእክት ባሉበት እግዚአብሔር አብሯቸዋል። እግዚአብሔር ባለበት ቅዱሳን መላእክቱ አሉ። እነሱም ባሉበት ከስማቸው ጋር ብቻ አይደለም ስሙ ያለው፣ ባሉበት ቦታ ሁሉ እግዚአብሔር አለ። ከኛው ጉድለት በስተቀር እኮ ለእኛም ተነግሮናል። ሁለትም ሶስትም ሆናችሁ በስሜ ብትሰባሰቡ እኔ በመካከላችሁ እገኛለሁ ተብለናል። ለዚህ ነው በቅዱስ ጳውሎስ አጠራር ትዳር በቤታችን ያለች ቤተ ክርስቲያን የምትባል፣ በቅዱስ ዮሐንስ አፈወርቅ አጠራር ደግሞ ትንሿ ቤተ ክርስቲያን ትባላለች። እያንዳንዱ የክርስቲያን ትዳር ለምን ጋብቻቸው በቤተ ክርስቲያን፣ አኗኗራቸው በቤተ ክርስቲያን፣ የሚመላለሱት በፈቃደ ካህን በምክረ ካህን፣ ልጆች ቢወልዱ በቤተ ክርስቲያን ስርዓት የሚያሳድጉ፣ ሀብተ ወልድና ስመ ክርስትና አሰጥተው በቤተ ክርስቲያን ስርዓት ልጆቻቸውን የሚያሳድጉ፣ በፈቃደ ካህን በምክረ ካህን የሚመላለሱ፣ በእናት ቤተ ክርስቲያን በቅድስት ቤተ ክርስቲያን መመሪያ፣ ትምህርት፣ ስርዓት፣ ትውፊት የሚጓዙ፣ ባልም ክርስቲያን ሚስትም ክርስቲያን ሲሆኑ የእነዚህ የክርስቲያን ጋብቻቸው በቤተ ክርስቲያንና በክርስቶስ የሚመሰል፣ ቅዱስ ጳውሎስ በኤፌሶን 5 ከቁጥር 21 ጀምሮ እንደነገረ ነው። ሚስት የቤተ ክርስቲያን ምሳሌ፣ ባል የክርስቶስ ምሳሌ። ባል ክርስቶስ የቤተ ክርስቲያን ራሷ እንደሆነ ባልም የሚስቱ ራስ ነው። ባል ሚስቱን ክርስቶስ ቤተ ክርስቲያንን እንደወደዳት ባልም ሚስቱን ይውደዳት። ቤተ ክርስቲያን ለክርስቶስ እንደምትገዛ እንደምትታዘዝ ሚስት ለባሏ ትታዘዝ። እንደ ክርስቶስ ቤተ ክርስቲያንን እንደወደዳት ይውደድ ሲል ክርስቶስ ቤተ ክርስቲያኑን የወደዳት እስከ ሞት ድረስ ሥጋውን ቆርሶ ደሙን አፍሶ በቀራንዮ አደባባይ እስከ መስጠት ድረስ እንደሆነ ሁሉ ባልም ሚስቱን የሚወደው በዚህ ልክ ነው ማለት ነው። በዚህ ነው ልኩ መስፈርቱ። ባልና ሚስቱ የሚናበቡ ነበሩ። ማኑሄና ሚስቱ የሚናበቡ። ሲደነግጥ አይተው ምን ነው አለች። እግዚአብሔርን አይተናልና በቃ ጠፋን፣ መሞታችን ነው፣ መቀሰፋችን ነው አላት። አይ እንደዛ እኮ አይደለም አለች። አስተዋይ ሚስት፣ ብርቱ ሚስት፣ በሃይማኖት የበረታች ሚስት ባሏን የምታንጽ፣ ባሏን የምታቆም፣ ባሏን የምታረጋጋ፣ ባሏን የምታጽናና፣ ባልም እንደዚሁ የደነገጠች ሚስቱን የፈራች ሚስቱን የሚያቆም የሚያበረታ የሚያጽናና ባል መሆን አለበት። አለበለዚያ ክርስቲያናዊ ቤተሰብ ሊሆን አይችልም ወገኖቼ። መተጋገዝ የሚባለው ስጋዊ በሆነው ነገር ብቻ አይደለም። እንደውም በዋናነት በመዳን ሂደት ውስጥ ተያይዘው እንዲድኑ፣ ተያይዘው ንስሐ እንዲገቡ፣ ተያይዘው ወደ ሥጋው ደግሞ እንዲቀርቡ፣ ተያይዘው እንዲጾሙ፣ አንዱ ቢደክም በእምነት አንዱ የሚያጸና፣ ሚስት በእምነት ስትደክም ባሏ የሚያበረታ፣ ነጋ እንሂድ እንጂ ቤተክርስቲያን፣ መሸ፣ ጉባኤ እንሳተፍ እንጂ፣ ዛሬ እኮ ሰንበት ነው፣ ዛሬ እኮ በዓል ነው፣ እንሂድ እንጂ ብላ ባሏን የምትጎተጉት የምታነቃ ሚስት ነው ልንሆን የሚገባን ወገኖች። አይዞህ አለችው፣ አንሞትም። ብንሞትማ ሊገለን ቢፈልግ ኖሮ አለችው፣ እግዚአብሔር እኛን ሊያጠፋ እኛን ሊገድለን ቢፈልግ ኖሮ እንዲህ ያለውን የምስራች ለዛውም በዚህ ዘመን ጆሮቻችን ሁሉ መርዶ በሚሰሙበት ዘመን፣ ፍልስጤማውያን 40 ዓመት እየቀጠቀጡ በገዙን በዚህ የባርነት ዘመን፣ በዚህ ዘመን ይህንን ያለ ይህን የመሰለ የምስራች ባላሰማንም ነበር። ሊገለን ቢፈልገን ኖሮ አይዞህ ሊያጠፋን አይደለም ድንቅ ስራውን በእኛ ሊገልጥ ነው እንጂ ብላ ባሏን አጽናናችው፣ አረጋጋችው። አያችሁ፣ ልጆች ወላጆቻቸውን፣ ባል ሚስቱን፣ ሚስት ባሏን፣ ወላጆች ልጆቻቸውን፣ ወንድም ወንድሙን፣ ወንድም እህቱን፣ እህት ወንድሟን፣ እህት እህቷን፣ አማት ምራቷን፣ ምራት አማቷን የሚያጽናኑ የሚያረጋጉ ወደ እውነት፣ ወደ ቅድስት ቤተ ክርስቲያን፣ ወደ ቀናችው ሃይማኖት፣ ወደ ረሳነው፣ ወደ ተውነው መልካም ነገር ሁሉ የምትስብ የምታደርስ የሚያደርስ ወደዚያ የሚወስድ የሚያበቃ መሆን መቻል አለብን ወገኖች። መጀመሪያም የተነገረውን ወደ እሷ ደረሰች፣ አብራ አረጋገጠች። በኋላ ደግሞ ሲደነግጥ አይዞህ ብላ ባሏን አረጋጋች፣ አጽናናች። ወደ ቤታቸው ተመለሱ። እግዚአብሔር በመልአኩ በኩል የገለጸው የምስራች ደረሰ፣ ተፈጸመ። ሁላችንም የምናውቀው ሶምሶን በማህፀኗ ተጸነሰ። በብዙ ነገሩ የክርስቶስ ምሳሌ የሆነ ሶምሶን ምሳሌ ዘይሐጽጽነቱ እንደተጠበቀ ጉድለት ያለው ምሳሌነቱ እንደተጠበቀ ሆኖ ለክርስቶስ በብዙ ነገር ምሳሌ የሚሆን ሶምሶን ተወለደ በመልአኩ በቅዱስ ገብርኤል ብስራት። የእናትና የአባቱን መካንነት ውድቅ አደረገ እግዚአብሔር በሶምሶን መጸነስና መወለድ። የእናትና የአባቱን ብቻ አይደለም፣ ጠቅላላ የእስራኤላውያንን የባርነት ሕይወት፣ በሌላ አነጋገር የመካንነት ሕይወት የሚያስወግድ ሆነ። ጠላቶቻቸውን ብቻውን የሚያሳድድ፣ በአህያ መንጋጋ 1000 ሰው ብቻውን የሚገል እግዚአብሔር ኃይሉን የገለጠበት፣ እንኳን በሕይወቱ ከገደላቸው ይልቅ በሞቱ የገደላቸው በለጡ ተብሎ የተነገረለት ሶምሶን በቅዱሱ መልአክ ብስራት ተወለደ ወገኖቼ። ስለዚህ በእንደዚህ ያለ ዘመን መከራ ጆሮቻችን በሚሰሙበት ዘመን የቤተ ክርስቲያን ችግሮች እዛም እዚያም ብቅ ብቅ እያሉ በሚያውኩን በዚህ ዘመን ሀገር እንደ ሀገር እንዳትቆም፣ ቤተ ክርስቲያን እንደ ቤተ ክርስቲያን ስርዓቷን እምነቷን ይዛ እንዳትቀጥል ፈተናው በዚህም በዚያም ባየለበት የመከራው ወጀብ የመከራው ነፋስ እየነፈሰ ባለበት በዚህ ዘመን መከራው ይርቅ ዘንድ የመከን ሰዎች በቅዱሳን መላእክት የምስራች፣ በቅዱሳን መላእክት ምልጃ፣ ቃል ኪዳን፣ ጸሎት ከመካንነታችን ለመውጣት መዘጋጀት መቻል አለብን።
ይህንን ቃል የሰማን ሁሉ ዛሬ ጸንሰን መሄድ አለብን። ጽንስ ያስፈልጋል። ዛሬ ነገ የሚወለድ ጽንስ፣ የሰላም ጽንስ፣ የፍቅር ጽንስ፣ የአንድነት ጽንስ፣ የንስሐ ጽንስ፣ የመልካም ስራዎች ሁሉ ጽንስ ዛሬ ሊጸነስ ያስፈልጋል ወገኖች። በልባችን የክፋት፣ የበቀል፣ የመለያየት፣ የጥላቻ፣ የዘረኝነት ጽንስ ሊጨነግፍ ይገባል። እምናስጨነግፈው እምናስወርደው ጽንስ ያስፈልጋል። በምትኩ ደግሞ የምንይዘው ሽል የሚጸነስ ጽንስ ከኛ ያስፈልጋል ወገኖች። ምንድን ነው በየልቡናችን ያለው? ምንድን ነው የሚወጣው የሚወርደው? ነገ ተወልዶ ለእኛም ለቤተ ክርስቲያንም ለሀገርም የሚጠቅም ጽንስ ነው ያለው በየልባችን ወይስ እንኳን ተወልዶ ዛሬ ሳይወለድም እኛን የሚያውከን፣ እርስ በርስ የሚያባላን፣ የሚያናክሰን፣ ነገ ቢወለድማ ሀገር የሚያጠፋ ጽንስ የቱ ነው በልባችን ያለው የሚለውን መፈተሽ ያስፈልጋል። ቅዱሳን መላእክትን ለማክበር ስማቸውን ማወቅ፣ ተፈጥሯቸውን ማወቅ፣ ተልዕኳቸውን ማወቅ፣ አማላጅነታቸውን ማወቅ፣ ጠባቂነታቸውን ማወቅ ያስፈልጋል። መኑ ስምከ ከመ አመ በጽሐ ቃልከ ንሰብከ፣ ነገርህ በደረሰ ጊዜ እንድናከብርህ። ቅዱሳን መላእክት፣ ቅዱሳን ጻድቃን፣ ሰማዕታት፣ በተለይም ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም ሊከበሩ እንደሚገባቸው ክብር ልንሰጥ እንደሚገባንም ይነግረናል። ይሄ ርዕስ አድርገን ያነሳነው ጥቅስ። ስለዚህ እመቤታችንን ለማክበር በደንብ ስለሷ ማወቅ ይገባል። ማወቅ ነው የፈለገው። ስምህ ማን ነው? መታሰቢያ ሲደረግ ቤተ ክርስቲያንም ጸሎት ስታደርግ ስታሳርግ አባቶቻችን ስሙን አጥርተው ይዘው ነው። ስም ሳይታወቅ በደፈናው ጸሎት የለም። ስም ሳይታወቅ በደፈናው ማክበር የለም። ስለዚህ ነው እንድናከብርህ ስምህ ማን ነው? ነገርህ በደረሰ ጊዜ። የቅዱሳን መላእክት ነገራቸው ደርሶናል። እኛ ገና በደረሰ ጊዜ ብለን ቀጠሮ አንይዝም። የቅዱስ ገብርኤል ብስራቱ ደርሶን ነው የዳነው። ወደ እመቤታችን ያመጣው አስቀድሞ ወደ መጥምቁ ወደ ቅዱስ ዮሐንስ፣ ወደ ቅዱስ ዮሐንስ እናት፣ ወደ አባቱ ወደ ዘካርያስ፣ በኋላም ወደ ቅድስተ ቅዱሳን ወደ ንጽሕተ ንጹሐን ወደ ድንግል ማርያም ያመጣው ብስራት ያመጣው የምስራች ደርሶልን ነው የዳነው። ስለዚህም አሁን በደረሰ ጊዜ አንልም እኛ፣ ደርሶልናልና ማክበር ነው የኛ ድርሻ። ማክበር እንደዚህ ተሰብስቦ በብዛት ብቻ አይደለም፣ በሕይወት ተቀይሮ። እግዚአብሔር ብዛት ብቻ ብዛት አይጠላም፣ ዳሩ ግን የሕይወት ለውጥ ይፈልጋል። እግዚአብሔር እንደ ብዛታችን ሕይወታችንም ተለውጦ ንስሐ ገብተን ስጋውን በልተን ደሙን ጠጥተን እንድናከብረው ይፈልጋል እግዚአብሔር። እንድናከብረው የሚፈልገው በዚህ ነው ወገኖች። ሰምተን በማፍሰስ አይደለም፣ በሰማነው ቃል እግዚአብሔር አፍርተን እንድንገኝ ይፈልጋል። በእልልታና በጭብጨባ ብቻ አይደለም፣ በሕይወት ተለውጠን ነው የበለጠ እግዚአብሔር እንድናከብረው የሚፈልገው። ቅዱስ ገብርኤልም እንድናከብረው የሚፈልገው ያ ያመጣው የምስራች፣ በሱ የምስራች የተወለደው መድኃኒተ ዓለም ኢየሱስ ክርስቶስ በቀራንዮ አደባባይ የቆረሰልንን ስጋውን በልተን ያፈሰሰልንን ደሙን ጠጥተን እንድናከብረው ነው ቅዱስ ገብርኤልም የሚፈልገው። ይህንን ቁም ነገር ነው መያዝ ያለብን ወገኖቼ። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይግባው። ሰምቶ ከመጥፋት አምላካችን ይሰውረን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።
ኃያል አንተ ኃያል፣ ይውደቅ ይሸነፍ ጠላት፣ አንተ ተራዳን።